Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ደግሞ እንዴት insert እናደርጋለን፣ database table create አድርገናል እዚህ ጋር ከዚህ በፊት በነበረው ፕሮግራም ላይ። አሁን ደግሞ እንዴት አድርገን ነው insert የምናደርገው የሚለው እነዚህን SQL ኦች ብቻ መቀየር ነው የሚጠበቅብን። ለጊዜው እችን comment ላድርጋትና ወደ ታች ላርጋት። ለምን እፈልጋታለሁ? የምፈልግበት አንደኛ ስሙን ማወቅ ስላለብኝ ስሙን ማወቅ አለብኝ። ሁለተኛ እነዚህ ID አለ፣ ID አለ፣ first name አለ፣ last name አለኝ። እነዚህን እንዴት አድርጌ ነው የማስገባው የሚለውን ሀሳብ የሚነግርልኝ ያስፈልገኛል ማለት ነው። ስለዚህ እሷን ለማስገባት እዚች ጋር እንደ ማንኛውም variable create እናደርጋለን። SQL ን አይደለ create እያደረግ እየተጠቀምን ያለ ነው SQL ነው። ስለዚህ SQL የምትል variable ነች። SQL 1 2 3 አበበ ከበደ በሉት I don't care ችግር የለውም ማለት ነው። ስለዚህ ይችን እዚህ ውስጥ ነው የምንፈልገውን ነገር የምናስቀምጠው። አሁን ምንድን ነው የፈለግከው አቶ ዳውድ ካላችሁኝ insert ማድረግ ነው። Insert ስንል insert into ምን ውስጥ ላስገባልህ? Stud ውስጥ ስሜ አይደለች የ table ኡ ስም እዚህ ውስጥ ነው ማለት ነው። አሁን ይሄን ካልን በኋላ bracket መክፈት ይኖርብናል። Student ውስጥ ካሉት ውስጥ መርጠን ልናስገባ ነው። ማን ማን ላይ ID ያስፈልገናል ወይ? አያስፈልግም። ID ላይ እናስገባለን? አናስገባም። ለምን? Auto increment ነው፣ በራሱ increment የሚያደርግ ነው እንጂ እኛ ማስገባት አይጠበቅብንም። Register date ማስገባት አለብን? አያስፈልገንም። Why? Time stamp ነዋ፣ ራሱ ነው የሚያስገባው፣ እኛ አንፈልግም። ለምን? ከኮምፒውተሩ ላይ pick እያደረገ ነው። እኛ data ውን ባስገባንበት ሰዓት ከኮምፒውተር ታዲያ ማና ማን ላይ የምትፈልገው? አንደኛ first name ላይ ማስገባት ትፈልጋለሁ ትላለ ማለት ነው። አንደኛ first name ላይ፣ ሁለተኛ last name ላይ። ስለዚህ first name እና last name ብቻ ነው የምናስገባው ማለት ነው። First name እና last name ላይ እናስገባለን። ከዛ በኋላ እንወጣለን ከ bracket ኡ values እንላለን ማለት ነው። Values value ስትል እችን uppercase ላርጋት values አስገባልኝ። ማን ማን value ን አሁን map ነው የሚደረገው። መጀመሪያ ላይ የምንጽፈው እዚህ ላይ ነው የሚሆነው፣ ሁለተኛ ላይ የምንጽፈው እዚህ ላይ ነው የሚሆነው ማለት ነው። ስለዚህ simply ካሁን በኋላ ያለው ማስገባት ነው። ስናስገባ value ስናስገባ single quotation እያደረግን እናስገባለን። አሁን ሁለት ነው ለማስገባት የፈለኩት፣ ምክንያቱም ሁለት ስለሆኑ ሁለቱን ነው ማስገባው። Table ላይ value ብዙ ማስገባት ትችላለህ ወይ? You can do that, no problem። ስለዚህ stud ውስጥ ነው ማስገባው። Database ኡ እዚህ ጋር ያለው connected ሆኗል። Stud የሚባለው አለኝ። Insert ላደርግ ነው። የመጀመሪያውን ምን ላድርገው? የመጀመሪያው ስም ሲል ምን ልበለው? አህመድ፣ እሺ፣ ይቅርታ በጣም አህመድ፣ እሺ፣ ከማል ልበለው። እሺ፣ አህመድ ከማል፣ አህመድ ከማል አልኩት። ስለዚህ ይችን ያስገባልኛል። ምን ውስጥ ነው የሚያስገባው? Stud የሚባለው table ውስጥ ሁለት value ማግኘት አለብኝ፣ አህመድ እና ከማል። ID እና time stamp ን ራሱ ሲያስገባው ታዩታላችሁ ማለት ነው። Table ኡን ብናየው በዚህ መልክ እናገኘዋለን ማለት ነው። አሁን ይሄን አልሰራንም። ይሄ comment ነው ያደረኩት። ይሄ አልተሰራም። ይቺን ነው የሚሰራት። ይቺን ይቀበላል፣ query ዋን ያስተናግዳታል ማለት ነው። አሁን ይሄ ያስፈልገናል አያስፈልገንም? Already ጨርሰናል። ግን ለማስተያየት ከፈልጋችሁ ማየት ይቻላል። Anyways ተውት፣ ቪዲዮ ስላላችሁ back and forth እያደረጋችሁ ማየት ትችላላችሁ። አሁን ይሄ SQL የምንሰራው ምንድን ነው? Insert ነው። ስለዚህ ምንድን ነው እዚህ ጋር ማለት ያለብኝ? The data is inserted successfully ማለት ነው። Inserted successfully፣ created ምናምን ሳይሆን inserted successfully። How about if there is a problem ማለት ነው። ይሄኛው inserting error inserting data into a table ብሎ error ኡን ደግሞ እዚህ ጋር display ያደርግልኛል። ምንም የሰራነው ነገር የለም ማለት ነው። ስለዚህ እነዚህ insert መሆናቸውን ማን ላይ ነው የምናየው? Stud ውስጥ ማለት ነው። Save እናድርገው። በቅድሚያ stud ውስጥ ምን አለ የሚለውን refresh እናርግና data አለ ወይ stud የሚባለው stud ያለው ማን ውስጥ ነው? Register የሚባለው database stud ይኸውና simply value የሚባል ነገር የለውም። ይሄኛው ዝም ብለን ብናመጣው value አናይም የሚለውን ሀሳብ እናስተላልፋለን ማለት ነው። ምንም አይነት ነገር ስለሌለው። እሺ run እናድርገው፣ run እናድርገው። እችኛዋን ነው already ምንም ነገር የለውም። ይኸው እችን ስንነካ ይመጣልናል። እዚች ጋር ID፣ first name፣ last name፣ register date ምንም ነገር የለውም። ምንም አይመጣም የሚለውን ሀሳብ እናስተላልፋለን። እችን ስትነኩ ይመጣላችኋል ራሱ table ኡ ይችኛዋ። ስለዚህ አሁን run እናድርግ። ማንን ነው run የምናደርገው? እችን insert እንዲያደርግልን ጠይቀነዋል። Insert እንዲያደርግልን ስለጠየቅነው two ነው የሚለው አይደለም፣ DB connect one ነው የሚለው። Index ኣችን ላይ እንሂድና DB connect one ን እንምጣ። እዚህ ጋር "The data is inserted successfully" አለኝ ማለት ነው። ስለዚህ ይሄ inserted successfully ያለው እውነቱን ነው ወይስ ውሸቱን ነው የሚለውን ለማረጋገጥ ይሄን refresh ስታደርጉ፣ ከዛ refresh ካደረግን በኋላ እቺን እንንካት። እቺን ስንነካት በቀጥታ data inserted ከሆነ ያሳየናል። ይሄውና ID ምን ይላል? ID 1 ይላል። First name አህመድ ይላል። Last name ከማል፣ register date null ይለኛል ማለት ነው። Null የሚለው not null ስላላልኩት ነው። Not null ስላላልኩት ነው። ችግር የለውም። ለማንኛውም ይሄ register date የሚይዝልኝ timestamp ኧን ነው ማለት ነው። አሁን ወደኋላ መመለስ ምናምን ስላለብኝ ነው። ይሄንን null የምትለዋን not null በሚል ማስተካከል ትችላላችሁ ማለት ነው። ምናልባት ማሳየት ከተቻለ እሺ፣ database create ኡን ማን ነው table ኡን create ስታደርጉ not null ማለት ይቻላል ማለት ነው። ስለዚህ first name፣ last name አስገብቻለሁ። ከዛ እዚህ ጋር ሌላ ልጨምር፣ አህመድ ይላል፣ አበበ፣ ቀላል ስም አበበ፣ ከዛ አየለ ልበለው፣ አበበ አየለ። እሺ፣ save ላድርገው። ስለዚህ የመጀመሪያውን አህመድ ነው ያደረግነው፣ የሁለተኛው አበበ ነው ያደረግነው ማለት ነው። ይህንንም በድጋሚ connect ላል ሌላ create የማደርገው ነገር ስለሌለ ችግር የለብኝም። Table create አድርግ ምናምን አይደለም። Table አንዴ ነው create የምናደርገው፣ database ም አንዴ create ነው የምናደርገው። ስሙ ተመሳሳይ የሆነ በተደጋጋሚ ማድረግ አንችልም ማለት ነው። ስለዚህ እዚህ ጋር እንምጣና refresh እናርገው። Connect one ነው የሚለው፣ "Data is inserted successfully" አለኝ። Refresh ላርገው፣ refresh ላርገው። ከዛ እንዳያችሁት አበበ አየለ፣ አህመድ ከማል ይላል። አበበ አየለ፣ ሁለቱም null null ናቸው ማለት ነው። እሺ፣ ስለዚህ እዚች ጋር መጀመሪያ ላይ create ያደረግነው በ I mean data ያስገባነው በ object oriented way ነው። እዚህ ጋር ምንም I think አሁን በጣም እየለመዳችሁት ስለሆነ እርግጠኛ ነኝ ቀላል እንደሆነ ታስባላችሁ ብዬ አስባለሁኝ። ስለዚህ insert በዚህ way ማድረግ እንችላለን። በዚህኛው way እንዴት እናድርግ የሚለው እቺን ነገር እንውሰዳት፣ ሙሉ ለሙሉ እቺን እንውሰዳትና በዚህ ቦታ እችን ቀድመን comment እናርጋት። Comment እናርጋትና እችን እዚህ ጋር እናስቀምጥ። Insert into student ሳይሆን create ያደረግነው table ላይ እናስገባ፣ እዚህ ላይ እናስገባ። ኮርስ መጀመሪያው first name ነው። እዚህ ጋር ያያችሁት አልቀየርኩትም፣ first name ነው። ሁለተኛው ግን አበበ አየለ የሚል ነው ማለት ነው። በነገራችን ላይ timestamp ይኸውና table create ስታደርጉ እዚሽ ጋር not null ስላላልነው ነው null ያለው የሚለውን እንድትወስዱልኝ ነው የምፈልገው። እዚሽ ጋር not null በሉትና ከዛ ልዩነቱን ታዩታላችሁ ማለት ነው። ስለዚህ first name ምናምን አበበ ምናምን ብንል ችግር የለውም ምንም፣ ምክንያቱም ይሄ ሌላ table ነው። ያኛው ራሱ table ም ላይ ቢሆን not primary key ስላላደረግነው ችግር የለውም። አበበ አየለ መደጋገም ይችላል፣ በተደጋጋሚ ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር አህመድ ልበለው፣ አህመድ ከማል፣ አህመድ ፉአድ። እሺ፣ ስም XY ማለት ደስ ይለኛል። አህመድ አየለ ምናምን እያልን ይሄ equalization አንዳንዴ ስራ ያስፈታል። ለማንኛውም አህመድ እንላለን፣ ፉአድ፣ አህመድ ፉአድ። ስለዚህ first name, last name dead insert አደረግን። ማን ውስጥ ነው insert የምናደርገው? ኮርስ ላይ ማለት ነው። ሌላ የምንቀይረው ነገር አለ ወይ? ምንም ነገር የለም። እችን ብቻ run ማድረግ፣ SQL ኧን run ማድረግ ነው። ሌላ የምንቀይረው አለ ወይ? አዎ፣ እዚች ጋር መቀየር አለብን። Message ኦችን መቀየር ይኖርብናል። ስለዚህ እችኛዋን message ላምጣት። Successfully created የምትለዋ ማን ነው inserted የምትለዋን እዚህ ጋር አሁን እኮ table create እያደረግን ሳይሆን ሌላ ነው። ስለዚህ error creating የምትለዋን message table ነው። ስለዚህ እችን ኮፒ አድርጌ በድጋሚ እዚች ጋር ላምጣት ማለት ነው። Dead አለቀ፣ ጨረስን ማለት ነው። ስለዚህ እችን run ስናደርጋት connect to የምትለዋን አዲስ ነገር እናገኛለን ማለት ነው። እችን refresh ላርጋትና connect to ን Run ላድርጋት። እዚህ ጋር ስንመጣ "The data is inserted successfully" አለ። እውነቱ ነው ውሸቱ ነው የሚለውን refresh እናድርገውና database ኡ ጋር እንምጣ። Database ኡ course ነው የሚለው። ስለዚህ ኮርስ ጋር ስንመጣ column course ላይ እንግባ። ኮርስ የሚለው table ነው ያለን። እዚሽ ጋር እንምጣ። ይኸው ራሱ አህመድ ፉአድ ይላል፣ null ይለናል ማለት ነው። አህመድ ፉአድ null ይለናል። እነዚህ ነገሮች ይኸው edit፣ copy፣ delete፣ export ምናምን የሚሉ አሉ። ምናልባት phpMyAdmin የሚል tutorial ኦች አሉ። እነሱን ማየት ትችላላችሁ። Maybe ወደፊት database ን ስናስተምር ላይ እችላለሁኝ ማለት ነው። ስለዚህ በዚህ way ነው የምታዩልን እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። የቀሩትን ሌሎች አሉ። Select እስካሁን display አላደረግንም። እዚሁ display ማድረግ፣ echo ማድረግ የምንፈልገውን data ምናምን እናያለን ማለት ነው። አብራችሁን ሁኑ። Bye bye።